بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ፕሮግራሞችን የምትከታተሉ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አላችሁ? ሰላም ናችሁ? ጀዛኩሙላህ ኸይረን። ዛሬ የምንጀምረው إياك نعبد وإياك نستعين የሚለውን ርዕሳችን ይሆናል። ናም፣ إياك نعبد وإياك نستعين በሚለው ርዕስ ከዚህ ቀደም ስናይ የነበረው إياك نعبد وإياك نستعين የሚለው ቃል ያለበት ምዕራፍ ሱረቱል ፋቲሃ ነው። እናም ሱረቱል ፋቲሃ ምንኛ ትልቅ ሱራ ብትሆን ነው በውስጧ إياك نعبد وإياك نستعين የገባው። አረ ይሄን ብቻ አይደለም፣ ብዙ ምስጢሮች ይኖሯታል ብለን ምስጢሮቿን ስናይ ነበር። እያየን ከላይ መጣንና إياك نعبد وإياك نستعين ጋር ደርሰን የተወሰኑ ምስጢሮቿን እዛም ጋር አይተን ነበር ያቆምነው። ዛሬ ካቆምንበት ስንቀጥል ሱረቱል ፋቲሃ ውስጥ قرن العبادة بالاستعانة፣ አንተን ነው ማመልከው የሚለው፣ አንተን ብቻ ነው የምናመልከው የሚለው ሐሳብ በአንተ ብቻ ነው የምታገዘው ከሚለው ሐሳብ ጋር መቆራኘቱ ምን ምስጢር አለው ነው? አላህን ነው ማመልከው፣ ናም፣ በአላህ ነው የምታገዘው የሚለው ሐሳብ ከማምለክ ጋር ሲያያዝ ምን መልእክት ይሰጠናል ነው? ምን ላሉ? قرنت العبادة بالاستعانة ليدل على أن العبد لا يستطيع أن يقوم። አንድ የአላህ ባሪያ አላህን ስብሓነሁ ወተዓላን በአግባቡ ማምለክ አይችልም ከአላህ እገዛ ካልጠየቀና የሱን የራሱን ደካማነት አምኖ ካልተቀበለ በስተቀር የሚለው መልእክት ነው የሚሰጠው ይላል። ና ዒባዳ ስናደርግ አዎ የተፈጠረው ለዒባዳ ነው፣ አላህን ብቻ ለማምለክ ነው። ይህን አውቀናል፣ ተረድተናል፣ ገብቶናል ካል ወደ ዒባዳው ስንገባ ደግሞ እገዛ ያስፈልገናል። ያ አኺ ሐታ ግንዛቤውን በአግባቡ ለመገንዘብም ጭምር ከአላህ እገዛ ያስፈልገናል። ወደ ዒባዳው ስንገባም ከአላህ እገዛ ያስፈልገናል። ሰላት ለመስገድ አላህ ያግዘን ይገባል። ጾም ለመጾም አላህ ያግዘን ይገባል። የመጀመሪያው ተውሂድን ለመያዝ ከሽርክ ለመጠንቀቅ የአላህ እገዛ ያስፈልገናል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለመከተል ከብድዓ ለመራቅ የአላህ እገዛ ያስፈልገናል። ሐጅ ለማድረግ፣ ዘካ ለመስጠት፣ እስላማዊ ወንድማማችነታችን አጥብቀን ለመያዝ፣ የወላጆችን ሐቅ ለመወጣት፣ የባል ሐቅ ለመወጣት፣ የሚስትን ሐቅ ለመወጣት፣ የዘመዶችን ሐቅ ለመወጣት፣ በእስላማዊ አስተዳደግ ልጆቻችን ለማሳደግ፣ እንደው ዘርፈ ብዙ የሆኑ ኸይር ስራዎችን ለመስራት የአላህ እገዛ የግድ ነው፣ የግድ ነው። ይህን ለማመልከት ነው አላህ ፋቲሃ ውስጥ ወኢያከ ነስተዒን ባንተ ነው የምንታገዘው ብላችሁ በሉ ይላል። ከኔ እገዛ ከመጠየቅ መብቃቃት አትችሉም፣ አቅሙ የላችሁም ነው። ሁሉም ደካማ ናቸው፣ አትችሉም። ስለዚህ እገዛውን ከኔ ጠይቁ የሚለውን ሐሳብ ቦታ እንድንሰጠው አላህ Subhanahu Wa Ta'ala ሱረቱል ፋቲሃ ላይ አድርጎት በቀን ቢያንስ 17 ጊዜ ያ ረቢ አግዘን፣ ያ አላህ አግዘን፣ ያ አላህ ባንተ ብቻ የምንታገዘው ሌላ የሚያግዘን የለም እያን ከአላህ እገዛ እንድንጠይቅ አላህ አስተምሯልና ምንማር አላህ አድርገን ሁሉም የምንቀራውን ፋቲሃ አስተንትነን ቀርተን ውስጣችን ሰርጾ የሚገባ አላህ ያድርግልን። አዎ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ለሰሓባው ለሙዓዝ ብን ጀበል ረዲየላሁ ዐንሁ እኒ ኡሒቡከ አሉት፣ እወድሃለሁኝ አሉት። ሱብሓነላህ ምንኛ ያስደስታል። ረሱል ሰለላሁ ዐለይሂ ወሰለም እወድሃለሁ ብሎ ካሉ ምን ቀረ ያ ጀማዓተል ኸይር? ሱብሓነላህ። አላህ ወፈቀ ሙዓዝ ረዲየላሁ ዐንሁ እወድሃለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። ያ ረቢ ያ ረቢ አላህ የእሳቸውን መሐባ ስጠን፣ እሳቸው የምንወድ አላህ አድርገን ያ አላህ ያ ረቢ አላህ ነብዩ ሰለላሁ ዐለይሂ ወሰለም የምንወድ አላህ አድርገን፣ እሳቸው የሚወዱን አድርግልን ያ ረቢ አላህ። እና ረሱል ሰለላሁ ዐለይሂ ወሰለም እወድሃለሁ አሉትና በመውደዳቸው ተጠቃሚ እንዲሆን አንድ ምክር ለገሱት።
ያ ምንድነው? لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك የሚለው እንዳተዋሉት። ሁሌም ሰላትህ መጨረሻ ላይ እንዲህ የሚለውን ዱዓ እንዳትረሳሉ። ምን? اللهم ጌታዬ ሆይ أعني على ذكرك አንተን በመዘከር፣ አንተን በማወደስ፣ አንተን በማመስገን፣ አንተን ሁሌም በማስታወስ ላይ እርዳኝ አላህ። وشكرك ሁሌ አንተን በማመስገን ላይ እርዳኝ። وحسن عبادتك ጥሩ አድርጎ አንተን ማምለክ፣ ጥሩ አድርጎ ተመልከቱ። እንደ ተራ አምልኮ አይደለም። አመለኩኝ ለማለት ያህል ጎንበስ ቀና የሚደረገውን አምልኮ ወይ አመለኩኝ ለማለት ያህል ሐጅ ደርሶ መምጣትን፣ አመለኩ ለማለት ያህል የሚደረግን ሳይሆን وحسن ምርጥ ዒባዳ፣ ጥሩ ዒባዳ፣ ጥሩ ባሪያ እንደሆነ እርዳኝ አላህ የሚለውን ነገር አትዘንጋ፣ አትርሳ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ምንድነው ያሉት? አላህን ለምነው፣ ምርጥ የሱ ባሪያ እንዲያደርግህ አላህን ለምነው፣ ከአላህ እገዛ ጠይቅ እያሉት ነው። እና ረሱል ሰለላሁ ዐለይሂ ወሰለም አላህ እኛን እንዲያግዘን ከአላህ እገዛ መጠየቅ እንዳለብን ያስተምራል። ቀድመን ሁሉ አሁን የምንመሳችሁ ችግሩ አንድ ሰው ያለበትን ደካማ ጎንን ካወቀ ያን ደካማ ጎንን ለማስተካከል ይፍጨረጨራል። ያ ነገር ደግሞ ካልተስተካከለ ህይወቱ ላይ አደጋ እንደሚመጣ ካወቀማ በቃ እረፍት አይኖረውም። ያን ነገር ለማስተካከል አጋዥ ረዳት ፍለጋ ከመንቀሳቀስ በፍጹም አይቦዝንም። ስለዚህ እኛ ሁሌም ካላህ እገዛ መጠየቅ እንዳለብንና እንድንጠይቅ የሚያደርገን ነገር ምንድነው? ከአላህ እገዛ ፈላጊዎች ነን ነው። መጀመሪያ ይህን ማወቅ አለብን። የአላህን እገዛ እኛ ፈላጊዎች ነን። አላህ ባያግዘንስ ብለህ አስብ። ይሄን አዎ፣ አላህ አንተን ባያግዝህ ምንድነው የሚመጣው? እንደ ፍርዓውን ትሆናለህ፣ እንደ አቡ ጃህል ትሆናለህ፣ እንደ ከሃዲዎች ትሆናለህ፣ በአላህ ላይ እንዳጋሩ ሰዎች ትሆናለህ፣ በአላህ ላይ ሽርክ ወንጀል ፈጽመው ጀሃነም ከገቡ ሰዎች ትሆናለህ። የአላህ እገዛ ከራቀህ፣ የአላህ እገዛ ከራቀህ ሙናፊቅ ትሆናለህ፣ ኸላስ አስመሳይ ትሆናለህ፣ አጭበርባሪ ትሆናለህ። ስለዚህ ወንድሞች እህቶች፣ የአላህ እገዛ ለኛ በጣም ወሳኝ ነው። አንድ ሌላው ደግሞ እኛ ምን ጉልበት አለን? እኛ ቆይ ምን አቅም አለን? ጥሩ ነገር ስላሰብነው ብቻ ይሆናል እንዴ? ስንት ሐጃ መጥቶ busy ቢያደርገንስ? አፊያችን ብናጣስ? አእምሯችንን ብናጣስ? እንዴ አእምሯስ ቢጠፋስ? በራሱ ስንት busy የሚያደርጉ ነገሮች አሉ። شغل ቢበዛብንስ? ጊዜያችን በአግባቡ አለመጠቀም ባንችልስ? በማይረባ ነገር ጊዜያችን ብናሳልፍስ? ሰው በሕፍዝ ቁርአን እያሳለፈ፣ በዒባዳ እያሳለፈ፣ በሰደቃ፣ በኸይር ስራ፣ በዕልም፣ በሚጠቅም ነገር ጊዜውን ሲያሳልፍ ይህ ጊዜ የሚያልፈው በባዶ በቃ ምንም በማይረባ ነገር። ከዚህ የበለጠ የአላህ ቁጣ አለ እንዴ? የአላህ እገዛ በጣም ያስፈልገናል። የአላህ እርዳታ እጅግ በጣም ያስፈልገናል። ይህን እገዛን እርዳታውን ለማግኘት አላህ መለመን አለብን፣ ከአላህ መጠየቅ አለብን። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስን ህፃን ነው፣ በህፃንነቱ ያስተማሩትን ትምህርት አስተውሉ። ፈኢዛ ሰአልተ ፈስአልላህ፣ ስትጠይቅ አላህን ብቻ ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ መታገዝን ስትፈልግ በአላህ ብቻ ታገዝ ይሉታል። ሌላ የሚያግዝ የለም። በአላህ ብቻ ታገዝ። የዓለም ህዝብ ሁሉ በሙሉ እንርዳው እናግዘው ብሎ ቢሰባሰብ ምንም ሊያግዘው ሊረዱ አይችሉም። አላህ ቀድሞውኑ ትታገዛለህ፣ ትረዳለህ ብሎ የጻፈልህ ነገር ካለ በስተቀር የዓለም ህዝብ በሙሉ እከሌን እናጥቃው፣ እንጉዳው፣ እንጨርስለት ብሎ ቢሰበሰብ ምንም ሊጎዱ አይችሉም። ቀድሞውኑ አላህ ትጎዳለህ ብሎ የወሰናት ነገር ካለች በስተቀር አሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቀልብን ሁሉም ወደ አላህ ብቻ፣ ሌላ አማራጭ የለህም። አማራጭ የለም እኮ ያ ጀማዓተል ኸይር፣ ከአላህ ውጭ እኮ አማራጭ የለንም። አማራጭ የሌለ የሆነ ምርጫ ነው አላህ Subhanahu Wa Ta'ala። አማራጭ የሌለ የሆነ አዎ፣ ሰዎች እኮ አላህ Subhanahu Wa Ta'ala ከሚፈልገው ውጭ መኖር አይችሉም። ግን ወደውም ቢሆን ተገደው ማለት ነው። ግን እኛ በምርጫ በፍላጎት ወደ አላህ ስንመጣ ከአላህ እገዛ ስንጠይቅ ዒባዳ ይሆንልናል፣ አጅር ይጻፍልናል፣ አላህ ይወደናል። ስለዚህ ያ ጀማዓተል ኸይር ሱረቱል ፋቲሃ ምንድነው የምታስተምረን? ሁሌም ከአላህ እገዛ ጠይቁ፣ ሁሌም ከአላህ እርዳታን ጠይቁ። አላህን አመልካለሁ ስትል በጉልበት አይደለም የምታመልከው፣ በብልጠትህ አይደለም፣ በብልሃትህ አይደለም፣ በችሎታህ አይደለም፣ በአላህ ተውፊቅ ነው፣ በአላህ እገዛ ነው። ስለዚህ ይህን አትርሳ።
ይህን መዘንጋት የለብም። ዱዓ አድርጉልኝ፣ የአላህ ሓፊዝ አልቁርአን አድርገኝ፣ የአላህ ዓሊም አድርገኝ፣ የአላህ አምስት ወቅት ሰላት። ተመልከቱ፣ ነቢዩላህ ኢብራሂም ዓለይሂ ሰላም ምን ይላሉ? رب اجنبني وبني أن نعبد الأصنام፣ ጌታ የአላህ እኔና ልጆቼን ጣዖት ከማምለክ ጠብቀን የአላህ ይላሉ። እኔ በራሴ አቅም ከወንጀል መራቅ አልችልም፣ የመራቅ አቅም ብቃቱ የለኝም። ልጆቼንም በራሳቸው አቅምና ጉልበት ከሽርክ የመራቅ ብቃቱ የለንም። እነሱም እኮ እኔም ይህ ብቃት የለንም። አንተ ራስህ ከሽርክ አርቀን አላህ እያሉ አላህ ይለሙታል። እስኪ ለአላህ ብላችሁ ያ ረቢ ከሽርክ ጠብቀኝ ብላችሁ ዱዓ አድርጋችሁ ታውቃላችሁ? እስኪ ወላሂ ራሳችሁን ገምግም እስኪ። ያ ረቢ ከሽርክ ጠብቀኝ፣ ያ አላህ ከቢድዓ ጠብቀኝ ብለን አላህን ለምን እናውቃለን? ያ አላህ ሰላትን በወቅቱ እንድሰግድ ወፍቀኝ፣ የአላህ ሐጅ መሄድ ወፍቀኝ። እንኳን ታደርጋላችሁ። ሐጅ አላህ ይወፍቀን። ብዙ ሰው ዱዓ ያደርጋል፣ አላህ ይቀበልን። ጥሩ ነገር ነው። የአላህ ዘካ የምሰጥ ሰው አድርገኝ ብላችሁ ዱዓ አድርጋችሁ ታውቃላችሁ? ብዙ ሰው ግን አያደርግም። ይሄን ጥቂት ሰዎች ሊያደርጉ ይችላሉ። አህም ሺ ከአላህ እስትግናእ መሆን አንችልም። ከአላህ መብቃቃት በፍጹም አንችልምና ሁሌም ከአላህ ከጃይ መሆናችንን የሚያሳይ ነው። በተለይ በዒባዳ አሁን ብዙ ጊዜ እኛ ዱዓ እናደርጋለን። ናም የተለያዩ ሐጃዎቻችን ዱዓ እናደርጋለን። ግን የምናደርገው ዱዓ በሙሉ ዓለማዊ ለሆነ ለአዱንያ ጥቅማችን ነው። ብዙ ጊዜ ዱዓ የምናደርገው ለዓለማዊ ጥቅማ ጥቅም ነው። ሰው አላህ ምርጥ ምስት፣ ሳሊሕ ምስት አላህ እንዲሰጠው ዱዓ ያደርጋል። ሳሊሕ ባል አላህ እንዲሰጠው ዱዓ ታደርግ። ሳሊሕ የሚለው እንደው ትሉታላችሁ ብዬ የአብዛኞቻችሁ አድርጌ ላስበው እንጂ ብዙ ሰዎች ምስት አላህ ይስጠኝ ነው የሚሉት፣ እንዲሁም ባል አላህ ይስጠኝ ነው። ሳሊሕ ይሁን አይሁን አያስጨንቃቸውም። ለምን? የኢማናቸው መውረድ ነው የሚያሳየው። እንዲሁም ልጅ አላህ ይስጠኝ ይባላል። ልጅ አላህ ይስጠኝ ይባላል። ልጁ ሳሊሕ ነው አይደለም አያሳስብ። ያ አይደለም። ልጅ ይስጠኝ ብቻ አይባልም። ያ ጀማዓተል ኸይር፣ ምስት ይስጠኝ ብቻ፣ ባል ይስጠኝ ብቻ አይባልም። ሳሊሕ ይሁን። ሳሊሕ ካልሆነ እኮ አዛብ ሊሆን ይችላል። የአዱንያም የአኺራም አዛብ ሊሆን ይችላል። ስለ አዱንያም ዱዓ ስናደርግ ብር አላህ ይስጠን ነው፣ ሀብታም አድርገን ነው። ይሄ ሀብት ጀሃነም ሊወስድን ይችላል። ሳሊሕ የሆነ ሀብት ወደ አላህ የሚያቃርብ፣ ዒባዳ የሚሰራበት፣ እስላምን ማገለገልበት ሀብት ስጠኝ ነው። እኔ የማገለግልበት አይደለም። ያ ጀማዓተል ኸይር፣ ልጆችን የምታሳድግ፣ የምታበላ፣ የምታጠጣበት አይደለም። እስላምን የምትኸድምበት ሀብት አላህ ይስጥህ በል። ይህን ዱዓ አድርግ። እስላም ማለት እኮ ሁለገብ ነው፣ ሰፊ ነገር ነው። ልጆችን ማሳደግ እስላም ነው። ትዳር ማድረግ እስላም ነው። ሰደቃ መስጠት እስላም ነው። ለተቸገረ ማብላት ማጠጣት እስላም ነው። ሀገርን ማልማት፣ ለሀገር ልማት በገንዘብ፣ በጉልበት፣ በእውቀት አስተዋጽኦ ማድረግ እስላም ነው። ይሄ እስላም እኮ ዓለም ነው። እስላም እኮ ህይወት ነው። ታዲያ ዓላማህን ነው ማስተካከል ያለብህ። ዓላማ ለእስላም ነው። ሀብቴ ለእስላም፣ እውቀቴ ለእስላም፣ ጉልበቴ ለእስላም፣ ሞልደው ማገባው ሞልደው ለእስላም፣ ሁለመናው ለእስላም የሚል ዓላማ ውስጣችን ላይ መኖር አለበት። ይህን አላህ ስብሐነ ወተዓላ ከኛ ይፈልጋል። ናም ይህ ነው ዓላማችን ማስተካከል አለብን። ግን የአብዛኞቻችን ዱዓ በአላህ ስንታገዝ ወደ አላህ ስንመለስ ግን ይህ አይደለም። ታውቁታላችሁ። በቃ ብር ስጠን፣ መኪና ይስጠኝ፣ ቤት ይስጠኝ፣ ሰው ጋር ያለው ነገር አንተ ጋር እንዲኖር ትፈልጋለህ። በቃ ይህ ኩረጃ በመኮረጅ እከሌ እንዲህ ለበሰ ለኔም ስጠኝ፣ እከሌ እንዲህ አላህ እከሌ መኪና አለው ለኔም አላህ ይስጠኝ፣ እከሌ እንዲህ አለው ለኔም ይስጠኝ። ምን ልታረግበት? ምን ልሰራበት? ወደ አላህ ልትቃረብበት ወይስ ከአላህ ልትሸሽበት ወይስ እንደ ጉራ ልትጎርርበት? ስለዚህ ዱዓችን እስላማዊ ይሁን፣ ኢማናዊ ይሁን፣ ዱዓችን ዒባዳ ይሁን። ዒባዳ ከአላህ ዘንድ አጅር የሚያስገኝልን ሊሆን ይገባል። ፋቲሃ ላይ አላህ إياك نعبد ካለ በኋላ፣ አንተን ብቻ ነው የምናመልከው ካለ በኋላ፣ وإياك نستعين በአንተ ብቻ ነው የምንታገዘው የሚለውን ማምጣቱ ምንድነው የሚያስተምረን? የምታደርጉት ዱዓ በሙሉ ከዒባዳ ጋር መያያዝ አለበት። ዱዓችሁ በሙሉ፣ እገዛችሁ፣ መመካታችሁ በሙሉ ከእምነታችሁ ጋር፣ ከእስላም ጋር፣ ከአኼራ ጋር መያያዝ አለበት እንጂ ዱንያዊ ዓለማዊ ለሆነ ሐያታችሁ ብቻ አይደለም ዱዓ ማድረግ አለባችሁ፣ እገዛ ካላህ መጠየቅ ያለባችሁ የሚለውን መልእክት ነው የሚያሳየን። በሰማነው ኢንሻአላህ የምንሰራ ሰው አላህ አድርገን። ከጥቂት ቆይታ በኋላ እንመለሳለን። ጀዛኩሙላሁ ኸይረን።
عمر أعمارا ويحييني لأرفع راية التوحيد والدين.
التوحيد والدين.
መርሐበን ውድ ወንድሞች እህቶች፣ ዳግም ተመልሰናል። إياك نعبد وإياك نستعين እያየን ነው ያለ ነው። إياك نعبد وإياك نستعين በሚለው ዙሪያ መጨረሻ ላይ إياك نستعين የምትለዋን ነበር ስናይ የነበረው። እገዛ የምንጠይቀው ከአላህ ብቻ ነው። እገዛ የምንጠይቀው ለተፈጠርንለት ዓላማ አላህ ብቁ እንዲያደርገን እገዛ እንጠይቃለን። በገንዘብ፣ በእውቀት፣ በኢማን፣ በጤንነት፣ በሁሉም ነገር አላህ ብቁ ያድርገን። ለምን? ለተፈጠርንለት ዓላማ ዝግጁ እንድንሆን እንጂ ዓለማዊ ህይወታችንን እንድናሳምር አይደለም። ዓለም አማረችም አላማረች አላህ ሊያጠፋት ቃል ገብቷል። እኛ ዓለማችን እንድታምር እንፈልጋለን። ለምን ብለን አኼራችንን ልናሳምርባት። በቃ ከሱረቱል ፋቲሃ ውስጥ ከምናገኛቸው በጣም ጠቃሚ ከሆኑ ቁም ነገሮች ውስጥ ማለት ነው በጣም ወሳኝ መሆኗን ወላሂ ሱረቱል ፋቲሃ እጅግ በጣም ብርቅዬ ሱራ የቁርአን ሁሉ አለቃ ዋና የተባለችበት አንዱ ምክንያቷ በውስጧ ካዘለቻቸው ነጥቦች ውስጥ ማለት ነው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين የሚለውን ማካተቷ ነው። ከዚህ ቀደም እንዳየነው ሱረቱል ፋቲሃ ዱዓ ነች። እሷን ብቻ ቀርቶ አሚን ብሎ ብናቆም ምርጥ ዱዓ ነው ያደረግነው። አላህ ይቀበለን። ይህ ዱዓ አካሏን ደግሞ አጉልቶ የሚያሳየው اهدنا الصراط المستقيم ከሚለው ቀጥሎ ያሉት አረፍተ ነገሮች ናቸው ወይም ቃላቶች ናቸው። ና ምን ያስተማረን ነው? اهدنا ምራን ያ አላህ እያልን ነው። اهدنا الصراط ያን መንገድ ምራን። اهدنا صراطا አይደለም፣ الصراط ነኪራ አይደለም፣ ማዕሪፋን ያን መንገድ ምራን። የሚታወቅ መንገድ አለ። ያ ጀማዓተል ኸይር አላህ እኛን ወደ መንገዱ እንዲመራን እየጠየቀ ነው። ያ መንገድ ደግሞ የሚታወቅ መንገድ ነው። አዲስ መንገድ አይደለም፣ ቢድዓ አይደለም፣ ፈጠራ አይደለም፣ እከሌትና እከሌት የተፈጠሩት አይደለም፣ በዛና በዛ ዘመን የተጀመረ የሚባል ነገር አይደለም። የነበረ መንገድ ነው። የነበረውን መንገድ ምራን። አልሙስተቂም ያን የነበረው መንገድ ቀጥ ያለ መንገድ ነው። ያን ቀጥ ያለውን የነበረውን መንገድ ምራን ያ አላህ እያልነው ነው። ማን ነው እሱ? ቀጥ ያለው መንገድ የነበረው መንገድ ማን ነው እሱ? ልናውቀው ይገባል። ካላወቅነው ሰው ሁሉ ያወራውን የገደል ማሚቶ ልንሆን፣ ሰው በጮህበት ልንጮህ ነው። ሰው በሄደበት ብቻ እማዓን እንላለን። ሰው በተጓዘበት ብቻ ልንጓዝ ነው። ቀጥ ያለው መንገድ ያን ቀጥ ያለው መንገድ ምራን ካል ማን ነው እሱ የሚል ጥያቄ አእምሯችን መጠየቅ አለበት። አዎ ለዚህ ጥያቄ አላህ መልስ ሰጥቶናል። ቀጥ ያለው መንገድ ምንድነው? አላህ Subhanahu Wa Ta'ala እንዲህ ይላል፣ ወአነ ሃዛ ሲራጢ ሙስተቂማ፣ ይህ የኔ ቀጥ ያለው መንገድ ነው። ማን? ቁርአን። ይህ ቁርአን ቀጥ ያለው የኔ መንገድ ነው። ይህ አላህ እኔ የላኩት መልእክተኛዬ ቀጥ ያለውን የኔን መንገድ የሚያስተምር ነው። ሙስተቂም ነው። ፈተቢዑህ፣ ይህን መንገድ ተከተሉ። በቃ ፈተቢዑህ፣ ይህን መንገድ ተከተሉ። ወላ ተተቢዑ፣ እንዳትከተሉ። ያ ጀማዓተል ኸይር አስተውሉ። እስላም እንደው ነገረ ስራው ሁሉ እንዲህ አድርጉ እንዲህ አታድርጉ ነው የሚለው። እንዲህ ሁኑ እንዲህ እንዳትሆኑ ነው የሚለው። ሁኑ ብቻ ብሎ አያስተምርም። ያ ጀማዓተል ኸይር እንዲህ ሁኑ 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 ብቻ አይደለም የሚለው፣ ወይም እንዲህ አትሁኑ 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 ብቻ አይደለም፣ እንዲህ ሁኑ እንዲህ አትሁኑ እንዲህ አትሁኑ እንደዚህ ሁኑ። ይህ ነው እስላም። ነፍይና እስባት ነው። ተስፊያና ተርቢያ ነው እስላም። ከሆነ ነገር ያርቀናል፣ ወደ ሆነ ነገር ይመናል። ዝና ዝሙት ሐራም ነው። ጋብቻ የተቀደሰ የተወደሰ አጅር ያለው ግቡበት። ወለድ ሐራም ነው። ግብይትስ ሐላል ነው። አስካሪ መጠጥ ሐላል ነው። ንጹህ መጠጦችሳ ሐላል ናቸው። ይሄ ሐላል ነው፣ ይሄ ሐራም ነው። ሽርክ ሐራም ነው። ተውሂድሳ ዒባዳ ነው። ቢድዓ ሐራም ነው። ሱናሳ ነብይን መውደድ ነው፣ ነብይን ማፍቀር ነው። እስላም ይሄ ነው። አላህ አሁን በዚህ ቁርአን ምን ይላል? ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ የኔ መንገድ ቁርአንና ሐዲስ ቀጥ ያለው መንገዴ ነው፣ ተከተሉት እሱን። ወላ ተተቢዑ ሱቡል፣ ሌሎችን መንገዶች አትከተሉ። መንገዶች አለ አላህ። ወላ ተተቢዑ አትከተሉ፣ አሱቡል መንገዶችን አትከተሉ አለ አላህ። የእሱን መንገድ አንድ መንገድ እንደሆነ ነገረን። ከሱ ውጭ ያሉት ደግሞ ብዙ መንገዶች ናቸው አለ አላህ። ሱብሃንአላህ፣ አቤት አገላለጽ!
ሱብሓነላህ። አዎ ባጢል ብዙ ነው፣ ሐቅ አንድ ነው። ባጢል መዓት ነው። ቁል ጃአ አልሐቁ ወዘሀቀ፣ ባጢሎች ሁሉ ሐቅ ሲመጣ ባጢሎች ሁሉ ይጠፋሉ። እና ይህን ምንድነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ይህን የቁርአን አንቀጽ ሲያስተምሩ መስመርን አሰመሩ። መስመርን አሰመሩና አራት rectangle ነገር አሰመሩ፣ ወይም አንድ ረጅም መስመር፣ نعم አንድ ረጅም መስመር አሰመሩ። ካሰመሩ በኋላ ከዛ ረጅም መስመር በቀኙም በግራውም ትናንሽ መስመሮችን በዚህም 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 አሰመሩለት። ከዛ ምን አሉ? ይህ ነው ቀጥ ያለ ረጅሙ፣ ይሄ የአላህ መንገድ ነው አሉ። እነዚህ ነው በግራና በቀኝ ያሉ ትናንሽ መስመሮች ደግሞ ወደዚህ ወደ ጎን ጎን የተሰመሩ የሸይጣን መንገዶች ናቸው። በእያንዳንዷ መስመር ቦታ ሸይጣን ቆሞ ና ወደዚህ ይልሃል። ዳዒዎች አሉት አለ። ዳዒዎች አሉ፣ ወደ ጥመት የሚጠሩ ወደ ጠማማ መንገድ የሚጠሩ ዳዒዎች አሉት፣ አስተማሪዎች አሉት፣ ሰባኪዎች አሉት። በመንገዱ ጫፍ በእስላም መንገድ ላይ ሆነው ከእስላም አውጥቶ የሚጠሩ በቁርአን በሐዲስ ወደ የሌለ ነገር የሚጣሩ አሉ። ቢድዓ ማለት ነው። ነብዩ ያልሰሩት ሰለላሁ ዐለይሂ ወሰለም፣ ሰሓቦች ያልሰሩት፣ በቁርአን የሌለ በሐዲስ የሌለ ነገር በሙሉ ቢድዓ፣ ኩሉ ቢድዓትን በላላ። ቢድዓ የተባለ ፈጠራ በቁርአን በሐዲስ የሌለ ሰሓቦች ጋር ያልነበረ ነገር በሙሉ ጥመት ነው። የዓለም ሕዝብ በሙሉ ቢያከብር እንኳን ቢከተል እንኳን ቢናገር እንኳን ሰሓቦች ጋር ከሌለ፣ ቁሩን ሙፈደለ ምርጥ የተባሉ ሶስቱ ምርጥ ዘመናት ጋር ከሌለ፣ በቁርአን በሐዲስ ከሌለ ዓለም ሁሉ ያደርገዋል ተብሎ አይደረግም። ያ ጀማዓተል ኸይር፣ ሐቅ በሰዎች አይመዘንም። ሰዎች ናቸው በሐቅ የሚመዘኑት። እነከሌ ያደርጉታል፣ እነከሌ ያደርጉታል። ኧረ ምን እነከሌ እነከሌ ብቻ በሀገር እኮ ይሄ ሀገር ያደርጋል፣ በዚህ ሀገር። ያ ጀማዓተል ኸይር፣ ሐቅ በሀገር አይመዘንም። ሐቅ በሰዎች አይመዘንም። ሐቅ ሐቅነቱ የሚታወቀው በቁርአን በመገለጹ፣ በረሱል ሰለላሁ ዐለይሂ ወሰለም አንደበት በሐዲሳቸው በመገለጹ፣ በሰሓቦቻቸው አንድነት በመገለጹ ኢጅማዕ ዑለማ ሲኖረው ሐቅ ሐቅነቱ ይታወቃል እንጂ እነከሌና እነከሌ ባለሀብታሞቹ ወይም ባለስልጣኖቹ ወይም በዕድሜ ጸጋ የሆኑ ወይም እነከሌ ወይ እነከሌ እነዚህ ሁሉ ብለውት አንተ እንዴት ከነሱ ተቃራኒ ትሆናለህ አይባልም። ብቻህንም ብትሆን ሐቅን ከያዝክ አንተ አንድነትን ጠብቀሃል። አንተ ከሰሃቦች ጋር አንድ ሆነሃል፣ ከሰለፎች ጋር አንድ ሆነሃል፣ ከዓለም ሐቅ ፈላጊዎች ጋር አንድ ሆነሃል። አብሽር ነው ያሉት ሰሃቦች። ናም ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ የኔ ቀጥ ያለው መንገድ ነው፣ እሱን ተከተሉ። ወላ ተተቢዑ ሱቡለ፣ መንገዶችን አትከተሉ። ፈተፈረቀ ቢኩም ዐን ሰቢሊህ፣ ከአላህ ትክክለኛ መንገድ አውጥቶ ወደ ገደል ይወስዷቸዋል፣ ያጠምዋቸዋል። እነሱን አትከተሉ ይላል አላህ ስብሐነሁ ወተዓላ። እባካችሁ እነዚህ መንገዶች ደግሞ ይጣፍጣሉ፣ ይጣፍጣሉ። ለምን? የሸይጣን ስለሆኑ ይጣፍጣሉ። ቢድዓ ያለበት ቦታ ሁሌም ለነፍስያ የሚያምር ነገር በደንብ ነው ያለው። በደንብ ጭፈራ በሉት፣ ሙዚቃ በሉት፣ ዱፌ በሉት፣ ይኸው መንዙማ የሚባል መንዙማ እየተባለ በዱፌ በጭብጨባ የሚካሄድ ነገር እንዴት ያምራል! ደስ አይልም? አዎ። ለምን? ሸይጣን ስላለበት። በቁርአን በሐዲስ የለም። ነብዩ ሰለላሁ ዐለይሂ ወሰለም አልተጠቀሙም፣ ሰሓቦች አልተጠቀሙም። ኢማሙ ሻፊዒ አያውቁትም፣ ኢማሙ አቡ ሐኒፋ አያውቁም፣ ኢማሙ ማሊክ አያውቁትም፣ ኢማሙ አሕመድ አያውቁትም። ግለሰቦች የፈጠሩት ፈጠራ ነው። ጭብጨባው፣ ዳንሱ፣ የሙዚቃ መሳሪያ ሁሉ ታክሎበት ለነፍስያ ሞቅ ሞቅ ይላታል። ታዲያ ዘፈን ሐራም ቢባል ዘፈን ለምን ይኸው እዚያ ያገኛ ኸላስ ዘፈን ሐራም ቢባል ባይባል ጉዳይ አይደለም። ለምን ይኸው መንዙማ በሚል ነሽዳ በሚል ሽፋን የሙዚቃው መሳሪያ ዱፌው፣ ጭፈራው፣ ይሄ መውረግረጉ ምኑ ቀር ዳንሱ ሁሉ መጣ፣ ስሙ ተቀየረ። ሸይጣን ድብና አድርጎ ወጥሮ ይዞታል። ኸይር ቢሆን ኖሮ ዒባዳ ቢሆን ኖሮ በዛ ቦታ ቀድማችሁ የምታገኙት አሊሞችን ነበረ። አዎ በመንዙማው ይሄ በዱፌ በሙዚቃ መሳሪያ የታጀበው መንዙማ ነሺዳን ብለው እዛ ቦታ ላይ የምታገኟቸው ስመ ጥር የሆኑ ዑለማዎችን ምርጥ ምርጥ የአላህ ባሪያዎችን በአንደኛነት ታገኟቸው ነበረ። ግን የሉም በዛ ቦታ እነሱ። ለምን? ኸይር አይደለም። አላህ ምርጥ ምርጥ ባሪያዎችን መጥፎ ቦታ ላይ አያውላቸውም፣ ይጠብቃቸዋል አላህ። ሸይጣን የሚጫወትባቸው፣ ሸይጣን የሚያመሳስልባቸው፣ ሸይጣን ሹብሃ የለቀቀባቸው ነው እዛ ላይ የሚያስጨፍራቸው። ነብዩ ሰለላሁ ዐለይሂ ወሰለም ነገሩን እኮ አላህ ስብሓነሁ ወተዓላ ስለ ጀነት ሲናገሩ ሑጅበት ልጀነቱ ቢልመካሪህ ወሑጅበት النار وحفت النار بالشهوات وحفت الجنة بالمكاره አሉ። ጀነት የታጠረችው ለነፍስያ ነፍስያ በምትጠላው ነገር ነው አሉ። ለነፍስያ ደስ በማይል ነገር ጀነት ታጥራለች አሉ። ጀሀነም ደግሞ ለነፍስያ በሚያስደስታት ነገር ነው የታጠረችው አሉ። ነፍስያ የሚያስደስታትን ነገር እየተከተልክ እንዴት እስላም ብለህ ትጠራዋለህ? ከቁርአን ከሐዲስ ማስረጃ ሳይኖርህ፣ ከሰሓቦች ማስረጃ ሳይኖር። ኧረ አላህ እንፍራ ጀማዓተል ኸይር። ኧረ ወደ ሐቅ እንመለስ፣ ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። ነገ የውመል ቂያማ አላህ እኛን የሚጠይቀን ቁርአን ላይ በተናገረው፣ ነቢዩ ስ ሰለም በሐዲሳቸው በተናገሩት ነው የምንጠይቀው። ከዛ ውጭ ምንም ጥያቄ አይቀርብልን። የምንጠየቅበት ነገር ጎበዞች እንሆን፣ ጠንካራዎች እንሆን። እናም ያ ጀማዓተል ኸይር፣ አላህ ፋቲሓ ላይ ቀጥተኛ የሆነውን ያን መንገድ ምራኝ ብላችሁ ለምኑኝ እያለ እንድንለምነው እያደረገን ነው። በቀን ቢያንስ 17 ጊዜ። በዚህ ቁርአን ደግሞ ያ ቀጥተኛው መንገድ ማን እንደሆነ ደግሞ ሱረቱል አንዓም ላይ እየነገረን ቁርአን ነው፣ ሐዲስ ነው። የዛ ተቃራኒ ሌሎች መንገዶች እንዳሉ እየነገረን ነው። አትግቧቸው እነዛ መንገዶች እያለን ነው። ከገባችሁሳ ከእስላም ያወጧችኋል ይላል አላህ ስብሓነሁ ወተዓላ። ናም፣ እነዚህ መንገድ፣ ቀጥተኛው መንገድ بعد الاهتداء إليه። جزاكم الله خير ኢንሻአላህ። ፕሮግራሙ አልቋል እየተባልኩኝ ነው። በቀጣይ በሌላ ፕሮግራም እንገናኛለን ኢንሻአላህ፣ በሌላ ርዕስ ማለት ነው። ያው ርዕሳችን إياك نعبد وإياك نستعين ሆኖ በዚህ ውስጥ ሌሎች ነጥቦች እናነሳለን። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
سألت الله رب العرش يبقيني يزيد العمر أعمارا